ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ሲሊኒየም ብለን የምንጠራው ማዕድን ከእንቅርት እጢ ወይም ደግሞ ከ thyroid gland ጋር ምን አይነት ዝምድና አለው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ከሰውነታችን ውስጥ ሲሊኒየም ብለን የምንጠራውን ማዕድን በከፍተኛ ደረጃ ከሚጠቀሙ ኦርጋኖች ውስጥ እንግዲህ አንዱ የእንቅርት እጢ ነው ማለት ነው። በተለይ ደግሞ ሲሊኒየም ለታይሮይድ ጤንነትና ተግባር በጣም ወሳኝና ጠቃሚ የሆነ ማዕድን እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። ሲሊኒየም እንደሚታወቀው የተለያዩ ኤንዛይሞችን በመደገፍና የኤንዛይሞችን ተግባር በመጨመር የታይሮይድ ጤንነትና ተግባርን በከፍተኛ ደረጃ እንደሚያሻሽል ብዙ research ኦች ይደግፉታል ማለት ነው። በተለይ ደግሞ እንደሚታወቀው bioactive የሆነ ውህድ selenoprotein የሚባለውን enzyme produce ለማድረግ እና አጠቃላይ የኤንዛይምን ተግባር ለማሻሻል እጅግ በጣም አስፈላጊ እንደሆነ ጥናቶች ያስረዳሉ ማለት ነው። ስለዚህ ሴሊኒየም እና የ thyroid gland ወይም ደግሞ የእንቅርት እጢ ትልቅ ዝምድናና relationship አላቸው ማለት ነው። ብዙ ጊዜ የሴሊኒየም እጥረት ሲኖር ወይም ደግሞ ይሄ የማዕድን አይነት እጥረት ሲኖር የታይሮይድ ተግባር ከ normal ኡ deviate ያደርጋል ወይም ደግሞ የተለያዩ በሽታዎች እንደሚከሰቱ ብዙ research ኦች ይደግፋሉ ማለት ነው። በተለይ ደግሞ አሁን እንዳልነው በቂ የሆነ ሲሊኒየም ሰውነታችን ውስጥ ሲገኝ አሁን እንዳልነው proper የሆነ የታይሮይድ ሆርሞን production ላይ ወይም ደግሞ ምርት ላይ በማሻሻል ደረጃ እንዲሁም ደግሞ የታይሮይድ ሆርሞን metabolism ን እንዲሳለጥና metabolism በትልቅ ደረጃ እንዲያሻሻል፣ በተለይ ደግሞ energy እንድናገኝ፣ ኃይል እንድናገኝና አጠቃላይ እነዚህ large ሞለኪውሎች ወደ smaller unit እንዲቀየሩና energy እና metabolism በማፋጠን ደረጃ ትልቅ ሚና አለው ማለት ነው። እንደሚታወቀው ሲሊኒየም እንግዲህ የሲሊኒየም እጥረት ሲኖር የ thyroid function ከ normal ኡ deviate ያደርጋል ወይም ደግሞ የተለያዩ disorder ኦች ይከሰታሉ። ለምሳሌ እንደ goiter ወይም ደግሞ የእንቅርት እጢ ማበጥ፣ የታይሮይድ ካንሰር፣ ሌሎችም እንደ Graves disease ብለን የምንጠራው አይን ላይ ሊከሰት የሚችለው ችግር፣ ሌሎች autoimmune thyroid disorder ኦችም እነዚህም ይከሰታሉ ማለት ነው። በቂ ሲሊኒየም በአመጋገብ ውስጥ ማካተትና አዘውትረን መጠቀም ደግሞ አሁን እንዳልነው ለታይሮይድ ስራና ተግባር በጣም ወሳኝ እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። ዛሬ እንግዲህ በዚህ ቪዲዮ በደንብ ስለ ታይሮይድ እና ስለ ሲሊኒየም ተግባር relationship ኣቸውን ወይም ደግሞ ዝምድናቸውን በሁለት ከፍዬ እነግራችኋለሁ ማለት ነው። እናንተ ቪዲዮ እስከ መጨረሻ ለማየት ሞክሩ። አንደኛውና የመጀመሪያው ቅድም እንዳልነው የታይሮይድ ሆርሞን ምርት ላይ ወይም ደግሞ production ላይ እና metabolism ላይ ትልቅ ዝምድና አላቸው ማለት ነው። በተለይ በቂ የሆነ ሲሊኒየም ሰውነታችን ውስጥ ሲገኝ ወይም ደግሞ የማዕድን አይነት ሲገኝ የታይሮይድ ሆርሞን እንደሚታወቀው selenoprotein የሚባል bioactive ውህድ በመፍጠር አጠቃላይ ለኤንዛይሞች production፣ ለምርት ትልቅ ጥቅም አለው ማለት ነው። በተለይ ደግሞ glutathione ብለን የምንጠራውን ይሄ peroxidase የሚባለውን ኤንዛይም እንዲመረት እና ሌላው ደግሞ iodothyronine diiodinase የሚባለውን ኤንዛይም እንዲመረት እና አጠቃላይ እነዚህ ደግሞ በጣም important ናቸው። በተለይ ደግሞ እነዚህ bioactive ውህዶች አጠቃላይ የታይሮይድ ሆርሞን synthesize እና አጠቃላይ activation ላይ ትልቅ ሚና አላቸው ማለት ነው። ብዙ ጊዜ ይሄ deiodinase ብለን የምንጠራው ወደ T4 እና T3 እንዲቀየር እና ኤንዛይም ምርቱ ላይ ትልቅ ጥቅም አላቸው ማለት ነው። T3 እና T4 ደግሞ እንደሚታወቀው እነዚህ thyroxine እና triiodothyronine ብለን የምንጠራቸው እነዚህ እጅግ በጣም essential የሆኑ በተለይ ደግሞ ሰውነታችን ውስጥ የተለያዩ ተግባሮችን በማካሄድ እና ቅድም እንደጠቀሰው የ metabolism ን ስራ በማፋጠን አጠቃላይ የሰውነታችን የኃይል ሚዛን እንዲጠብቅ በማድረግ ትልቅ ሚና አላቸው ማለት ነው። ሌላው ደግሞ redox balance ብለን የምንጠራው ብዙ ጊዜ እንደሚታወቀው thyroid gland እንደ antioxidant effect እንዲኖረው በማድረግ ሲሊኒየምን አሁን እንዳልነው ይህ ሲሊኒየም የሴሎችን damage በተለይ ደግሞ ከኦክሳይድ ውጥረት፣ እነዚህ reactive oxide ኦች ወይም ደግሞ ኦክሲጅኖች እንዳይፈጠሩ፣ ትርፍራፊ ኦክሲጅኖች በሚመጡት መጠን እንዳይጎዱ በማድረግ እና አጠቃላይ የመርዛማ ንጥረ ነገሮች የታይሮይድን እጢ እንዳይጎዱ፣ inflammation እንዳይፈጠርና የኦክሳይድ ውጥረት እንዳይኖር በመከላከል ደረጃ ትልቅ ሚና ስላላቸው አጠቃላይ የታይሮይድን ጤንነት በከፍተኛ ደረጃ ይደግፋል ማለት ነው ሲሊኒየም። ሌላው ደግሞ የ immune system ን በመደገፍ ወይም ደግሞ የበሽታ የመከላከል ስርዓትን በመደገፍ አጠቃላይ ቅድም እንዳልነው አንዷ የእንቅርት ትልቅ ተግባር አላት። ስለዚህ antioxidant effect ስላለው ሲሊኒየም አሁን እንዳልነው inflammation እንዳይከሰት፣ የእንቅርት እጢ ላይ ወይም ደግሞ የ thyroid gland ላይ inflammation እንዳይከሰት በማድረግ፣ የኦክሳይድ ውጥረት እንዳይከሰት በማድረግ፣ በተለይ ደግሞ ከ free radical ኦች የሚመጣውን የሴሎችን ውድመት በመከላከል ደረጃ ትልቅ ሚና አለው ማለት ነው ሲሊኒየም። ስለዚህ ለታይሮይድ ጤንነት ተግባርና ሚና ትልቅ value አለው ማለት ነው። ሌላው ደግሞ አሁን እንዳልነው ሲሊኒየም ያላቸው ምግቦች አዘውትሮ የሚጠቀሙ ሰዎች አጠቃላይ thyroid health እና functionality ውን በመጠበቅ ደረጃ ትልቅ ሚና እንዳላቸው ብዙ research ኦች ያስረዳሉ ማለት ነው። ሁለተኛው ደግሞ ቅድም እንደጠቀስነው እንግዲህ የተለያዩ የ thyroid disorder ኦችን ወይም ደግሞ hypo እና hyperthyroidism እያልን የምንጠራቸውን በመከላከል ደረጃ ትልቅ ሚና አለው ማለት ነው ሲሊኒየም። ብዙ ጊዜ የታይሮይድ ሆርሞን ከ normal ኡ deviate ሲያደርግ፣ ዝቅና ከፍ ሲል እንደሚታወቀው የተለያዩ ችግሮች ይፈጠራሉ። በተለይ ደግሞ ቅድም ያለው የእንቅርት እጢ ማበጥ፣ ሌሎችም እንደ Graves disease ለምንጠራቸው፣ autoimmune thyroid disorder ለምንጠራቸው፣ thyroid cancer እና እንደ goiter አይነት ነገሮች ይፈጠራሉ ማለት ነው። ስለዚህ ሲሊኒየም ይህንን balance በማድረግ እና በተለይ ደግሞ ቅድም እንደጠቀስነው antioxidant property ስላለው ወይም ደግሞ ጸረ ሙቀት አማቂ ባህሪ ስላለው ሲሊኒየም ማለት ነው። ይህ ስላለው አሁን እንዳለው ብግነት እንዳይፈጠር በማድረግ ደረጃ፣ እብጠት እንዳይፈጠር፣ የ thyroid gland ላይ ወይም ደግሞ የእንቅርት ላይ እብጠት እንዳይፈጠር፣ የ stress የሴሎች stress እንዳይኖር ወይም ደግሞ እነዚህ reactive የሆኑ ትርፍራፊ ኦክሲጅኖች ወይም ደግሞ እነዚህ የ oxidative stress ብለን የምንጠራው እሱ እንዳይጎዳ በማድረግ አጠቃላይ የታይሮይድን balance በመጠበቅ normal functionality ውን እንዲያከናውን ትልቅ ሚና ይጫወታል ማለት ነው። ስለዚህ ይህን ያህል value ነው ያለው ማለት ነው። አጠቃላይ ሲሊኒየም እንግዲህ እንደሚታወቀው ሲሊኒየምን የ thyroid gland ከሰውነታችን ውስጥ በከፍተኛ ደረጃ ከሚጠቀሙ እጢዎች በከፍተኛ ደረጃ የሚጠቀስ ነው ማለት ነው። ስለዚህ ሲሊኒየም ያላቸው ምግቦች አዘውትሮ መጠቀም ለታይሮይድ ተግባር በከፍተኛ ደረጃ እንደሚያሻሽልና እንደሚጠብቅ ብዙ research ኦች ይደግፉታል ማለት ነው። ሌላው ደግሞ ምን ምን ምግቦች ላይስ ማግኘት እንችላለን የሚለውን ስናይ ብዙ ጊዜ በሁለት መልክ ማግኘት እንችላለን። አንደኛ ከምግቦች ነው። ሁለተኛ ደግሞ በ supplement መልክ ማግኘት እንችላለን ማለት ነው። ነገር ግን አመጋገብን ካስተካከልንና በደንብ የሲሊኒየምን source የምናገኝ ከሆነ ቅድም እንዳልነው በበቂ መጠን ከምግቦች ማግኘት እንችላለን። ከእነዚህ ውስጥ እንግዲህ የመጀመሪያው የቅባት እህሎች ናቸው። ለምሳሌ የሱፍ ዘይት ወይም ደግሞ የሱፍ ፍሬዎችን መመገብ፣ የተልባ ዘይት ወይም ደግሞ የተልባ ፍሬዎችን በአግባቡ መጠቀም፣ የዱባ ፍሬ በስርዓት ወይም ደግሞ ዘይቱን ፍሬውን በአግባቡ የምንጠቀም ከሆነ፣ የለውዝ ዘሮችን ለምሳሌ እንደ peanut፣ walnut ብለን የምንጠራቸው እነዚህን የለውዝ ዘሮችን የምንጠቀም ከሆነ በከፍተኛ ደረጃ ሲሊኒየም ብለን የምንጠራው ማዕድን ይዘዋል ማለት ነው። ሌላው ደግሞ የባህር ምርቶች ነው። በተለይ አሳዎች እንደ salmon፣ tuna፣ sardine ለምንጠራቸው እነዚህ የአሳ ዝርያዎች እንደሚታወቀው በከፍተኛ ደረጃ ይዘዋል ማለት ነው። ስለዚህ እነዚህ መመገብም ሲሊኒየም ብለን የምንጠራው ማዕድን በማግኘት የእንቅርታችን ጤንነት በአግባቡ መጠበቅ እንችላለን ማለት ነው። ከዚህ በተጨማሪ የስጋ አይነቶች፣ በተለይ ደግሞ የተለያዩ የስጋ አይነቶችን በመጠቀምና organ meat ብለን የምንጠራውን ወይም ደግሞ ይሄ liver ብለን የምንጠራውን በማግኘት የምናገኝ ከሆነ ይሄም በከፍተኛ ደረጃ condensed የሆነ ሲሊኒየምን ይዟል ማለት ነው። ሌላው ሙሉ እህሎች ናቸው። ለምሳሌ እንደ አጃ፣ brown የሆነ ሩዝ እነዚህን መጠቀም እንችላለን። እነዚህም በከፍተኛ ደረጃ ይዘዋል ማለት ነው። ሌላው እንቁላል ነው። እንቁላልም አሁን እንዳልነው በከፍተኛ ደረጃ ሲሊኒየም ብለን የምንጠራውን ማዕድን ይዟል ማለት ነው። ሌላው vegetable ኦች እንደ broccoli፣ kale፣ ቲማቲም እና ነጭ ሽንኩርት እነዚህም በከፍተኛ ደረጃ ይዘዋል ማለት ነው። ከዚህ በተጨማሪ mushroom ወይም ደግሞ እንጉዳይ ብለን የምንጠራውም እሱም ይዟል ማለት ነው። ሌላው የ milk product ኦች ወይም ደግሞ የወተት ተዋጽኦች እነሱም በከፍተኛ ደረጃ ይዘዋል። ሌላው ደግሞ fruit ኦች ወይም ደግሞ ፍራፍሬዎች እንደ አቮካዶ እና Orange ወይም ደግሞ ብርቱካንም እነዚህም በአጠቃላይ አሁን የጠቀስናቸው ምግቦችን በደንብ እንመገብ ከሆነና በስርዓቱ የምናገኝ ከሆነ የሲሊኒየምን ምንጭ፣ ሲሊኒየም ለምንጠራው ማዕድን ምንጭ ማግኘት እንችላለን ማለት ነው። ነገር ግን አንዳንዴ የተለያዩ disorder ኦች ካሉና ከፍና ዝቅ ብሎ የሚመጣ የሆርሞን ችግር ካለ አሁን እንዳልነው ከተለያዩ ባለሙያዎች ጋር communicate በማድረግና በመማከር የ selenium ን supplement በተለያየ መንገድ ማግኘት እንችላለን ማለት ነው። ይሄ እንግዲህ ሁለተኛው አማራጭ ነው ማለት ነው። ብዙ ጊዜ ምርቶችን በስርዓት ማናገኝ ከሆነና ምግቦችን በስርዓት ማናገኝ ከሆነ selenium ን በ supplement መልክ ማግኘት እንችላለን። ነገር ግን ምንም አይነት ችግር ከሌለና በተለይ disorder ከሌለ በአመጋገብ ማስተካከል ይቻላል። እንዲሁም ደግሞ በአመጋገብ prevent balance ማድረግ እንችላለን ማለት ነው። ነገር ግን ከ normal ኡ deviate ካረገና ቅድም እንዳልነው የተለያየ dysfunction ካለ communicate በማድረግ ከጤና ባለሙያ ጋር ወይም ደግሞ ከ physician ኦች ጋር፣ ከሐኪም ጋር በመማከር መውሰድ ይቻላል ማለት ነው በ supplement መልክ። ምክንያቱም በክኒን መልክ ተዘጋጅቶ በተለያዩ ፋርማሲዎች፣ በተለያዩ ሆስፒታሎች ሊገኝ ይችላል ማለት ነው። ስለዚህ እንደዚህ አድርገን ማስተካከልና balance ማድረግ እንችላለን ማለት ነው። ስለዚህ ሴሊኒየም እጅግ በጣም ለ thyroid function ኣችን ወይም ደግሞ ለእንቅርት እጢ ጤንነት እንዲሁም ደግሞ functionality በመደገፍ ደረጃ ትልቅ ሚና ስላለው አዘውትሮ መጠቀም በጣም ተገቢ ነው ማለት ነው። ዛሬ እንግዲህ relationship ኣቸውን ወይም ደግሞ ዝምድናቸውን በደንብ ነገርኳችሁ። እናንተም አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች እናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።